ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት እንጀራ እንዴት አድርጌ እንደምጋግር ነው። ብዙ ጊዜ እንጀራ መጋገር በጣም ነው የሚከብደን በውጭ ሀገር ያለን ሰዎች፣ ከምን እንደሆነ ባይታወቅም በዚህ የአገጋገር ዘዴ ግን በጣም ቆንጆና የአማረ እንጀራ መጋገር እንችላለን። የሚያስፈልጉን ነገሮች ጤፍ፣ እርሾ፣ ለብ ያለ ውሃና የምናቦካበት እቃ ነው የሚያስፈልገን። በመጀመሪያ ጤፋችንን በደንብ አድርገን እናነፍሰዋለን። እኔ አነፍሸዋለሁ፣ ለእናንተ ለማሳየት ያክል ነው እቺን ያስቀረሁት። በደንብ አድርገን እናነፍሰዋለን። 6 ኩባያ የተጠቀምኩት፣ እናንተ እንደ ቤተሰባችሁና እንደምትፈልጉት ማብኳት ትችላላችሁ ማለት ነው። በመጀመሪያ የምናደርገው እቃችን ላይ እርሾአችንን ነው የምንገለብጠው። እርሾ ብዙ ጊዜ ጋግረን ስንጨርስ አንድ እንጀራ የሚወጣውን ያህል እና እቃው ላይ የቀረውን ውሃ አለቅልቀን በእንደዚህ አይነት እቃ ከድነን ማስቀመጣችንን መርሳት የለብንም። የሚቀጥለው ስንጋግር ቆንጆ እርሾ እንዲሆንልን ማለት ነው። እርሾ ከሌለን ደግሞ እርሾ እንዴት እንደሚዘጋጅ ላሳያችሁ ከፈለጋችሁ comment ላይ ጻፉልኝ። እርሾ እንዴት እንደማዘጋጅ አሳያችኋለሁ። እርሾአችንን ከጨመርን በኋላ ጤፋችንን እንጨምርና በደንብ አድርገን ውሃ ጠብ ጠብ እያደረግን እናቦካዋለን። ምንም አይነት ቀዝቃዛ ውሃ አንጠቀምም። ለብ ያለ ውሃ ነው የምንጠቀመው። ቀዝቃዛ ከሆነ በጣም ይቸግረዋል ኩፍ ማለት። ስለዚህ ለብ ያለ ውሃ እየጨመርን በደንብ አድርገን እናሸዋለን። ያው ጤፍ መታሸት ስለሚወድ በቻላችሁት አቅም በደንብ አድርጋችሁ እሹት፣ አይኑ ቆንጆ እንዲሆንላችሁ ከ5 ደቂቃ በላይ ቢታሽ ጥሩ ነው። በደንብ አድርገን እናሸዋለን። እንደዚህ በደንብ አድርገን ካሸነው በኋላ የምናስቀምጥበት ባልዲ ወይም ባለን ነገር ግን ክዳን ባለው ግጥም ብሎ በሚከደን እቃ እንገለብጠዋለን ማለት ነው። በመቀጠል ከገለበጥነው በኋላ ለብ ያለ ውሃ ላዩ ላይ እንደዚህ እያርከፈከፍን ጫን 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 እንለውና እንደዚህ በምታዩት መልኩ ጫን ጫን ብለን ከድነን ለ3 ቀን እናስቀምጠዋለን። ከ3 ቀን በኋላ ደግሞ የሚሆነውን አብረን እናያለን። ከ3 ቀን በኋላ ሊጣችን እንደዚህ ሆኗል። ከፍተን እናየዋለን። እንደዚህ ጥልል ብሎ ከስረኛው ያለው ይታያችኋል፣ ኩፍ ብሏል። ቆሻሻ ካለው ምናልባት አንዳንዴ ከላይ የሆነ ጥልል ያለ ነገር ሊያመጣ ይችላል። ካመጣ ቀስ አድርገን በእጃችን እናወጣዋለን እንጂ ውሃውን አንደፋውም ማለት ነው። በዛ ውሃ በደንብ አድርገን እንደዚህ እናሸዋለን። በደንብ አድርገን እንደዚህ ካዋህድን በኋላ ለአብሲታችን የሚሆን ሊጥ እንቀንሳለን። 400 ሚል ነው እኔ የተጠቀምኩት። ጆጓ አነስተኛ ናት። እዚህ ጋር ስትታይ ትልቅ እንዳትመስላችሁና እንዳትሸወዱ፣ 400 ሚል ነው። በመቀጠል 2 ብርጭቆ ውሃ ለአብሲት እንጥዳለን ማለት ነው። ውሃችንን ሲፈላልን እንደዚህ ሲፈላ ያዘጋጀነውን ሊጥ እየጨመርን በደንብ አድርገን እናማስለዋለን። አናቋርጥም፣ እጃችንን ማቋረጥ የለብንም። እንዳይጓጉል በደንብ አድርገን እናማስለዋለን። ሳላቋርጥ በፍጥነት ማማስለው እንደምታዩት። ለምን ይጓጉላል? ብዙ ጊዜ በጣም ነው የሚጓጉለውና በጣም ያስጠላል ሲጓጉል። ደግሞ እንደዚህ አድርገን ወፍራም ነው እንደምታዩት። እንደዚህ አድርገን እንጥደዋለን። መጀመሪያ በደንብ አድርገን እናማስለዋለን። እንዳይጓጉል አናቋርጥም። በዚህ መልኩ ትንሽ ተክተክ እናደርገዋለን። ትንሽ እንደዚህ ወፍራም ነው የሚሆነው ውሃ ስለምንጨምርበት ቀዝቃዛ። እንዲህ ከሆነ በኋላ እሳታችንን እናጠፋና ውሃ እየጨመርን ቀዝቃዛ ውሃ እየጨመርን እንደዚህ እናማስለዋለን። አንድ ብርጭቆ ከግማሽ ያህል ውሃ እንጨምርበትና እያማሰልን እንደዚህ እናዋህደዋለን። የጓጎለ ነገር እንዳይኖረው ያደርገዋል። ሁለተኛ ደግሞ ስንጨምረው ሊጣችን ላይ ስንጨምረው ቀዝቀዝ ያለ እንዲሆን ስለሚፈለግ ማለት ነው። ብዙም ሞቃት፣ ብዙም ያልሞቀ፣ ብዙም ያልቀዘቀዘ። ሙቅ ከሆነ ኩፍ አያደርግም፣ ሊጣችንን ያበላሽብናል። ስለዚህ መካከለኛ የሆነ ቅዝቃዜ እንዲኖረው ያደርግልናል። ሁለተኛ ደግሞ እንዳይጓጉል ያደርግልናል። 1.5 ብርጭቆ ጨምሬበታለሁ። እንደምታዩት ሆኗል ማለት ነው አብሲታችን። አብሲታችን ይህን ያህል ነው የምናዘጋጀው። ከበዛ ኩፍ ማለት እንትኑን ይቀንስብናል። ስለዚህ እኔ በለካሁት መሰረት እንደ ሊጣችን ነው የምንጠቀመው። አነስ ያለ ከሆነ ትንሽ ቀነስ ማድረግ እንችላለን። ነገር ግን ከዚህ ባይበልጥ፣ ምንም እንጀራ ስንጋግር የምንጥደው አብሲት ከዚህ ባይበልጥ የተመረጠ ነው። አብሲታችንን ከጨረስን በኋላ ወደ ሊጣችን ነው የምንመጣው። 1 ኩባያ ጤፍ ሊጡ ላይ አነፍሰን እንጨምርበታለን። እንደምትመለከቱት አነፍሰን እንጨምርና ከሊጣችን ጋር በደንብ አድርገን እናዋህደዋለን ማለት ነው። በደንብ አድርገን እንደዚህ እናቀላቅለዋለን። ሊጡ ኩፍ እንዲልና የበለጠ አይኑ በጣም ያማረ እንዲሆን ያደርግልናል። ይሄ step በጣም ወሳኝ step ነው። እንደዚህ አድርገን በደንብ አድርገን ምንም አይነት የጓጎለ እንዳይኖር እናሸዋለን ማለት ነው። በመቀጠል አብሲታችንን እንጨምርና በደንብ አድርገን እናቀላቅለዋለን። ሁሉ ቦታ እንዲዳረስ በደንብ ክትት አድርገን አይደለም እንተው፣ በደንብ አድርገን እንደዚህ እንመተዋለን። በደንብ አድርገን እንደዚህ እናቀላቅለዋለን። ሊጣችንን ከመጀመሪያ እስከ መጨረሻ ድረስ የምንጠቀመው ለብ ያለ ውሃ ነው። ምንም አይነት ቀዝቃዛ ውሃ አንጠቀምም። በመቀጠል ለብ ያለ ውሃችንን እየጨመረን ለመጋገር እንደሚመቸን አይነት ቅጥነት እንትን እንለዋለን። ወፍራም እንጀራ የምንፈልግ ከሆነ ወፈር፣ ቀጠን ያለ እንጀራ የምንፈልግ ከሆነ ደግሞ ትንሽ ቀጠን አድርገን እንደዚህ እያየን ውሃ እየጨመረን የሊጡን ውፍረትና ቅጥነት እንደዚህ እያየን የሚበቃውን ያህል ውሃ እንጨምርበታለን። በመቀጠል 1 ብርጭቆ ውሃ ተጨማሪ እንደዚህ አድርገን እንጨምርበታለን። ጎን ጎን ያለው ላይ አፈሰን እንጨምርበታለን። ሊጣችንን እንዲህ ካዘጋጀን በኋላ ከድነን ለ2 ቀን እናስቀምጠዋለን ማለት ነው። ከ2 ቀን በኋላ ሊጣችን እንደዚህ ሆኗል። እንደምትመለከቱት እንደዚህ ሆኗል። ከላይ የተወሰነ ውሃ አለው። እሱን ቀስ አድርገን በጆግ እናጠልና እናወጣዋለን። ውሃውን አንደፋውም፣ እናስቀምጠዋለን። ከወፈረብን ማቅጠኛ የምንጠቀመው ከዚህ ውሃ ነው። ምንም አይነት ውሃ አንጨምርም ዛሬ። ለዛ ነው መጀመሪያ አቅጥነን የምናስቀምጠው ማለት ነው። ውሃ እንደዚህ እንቀንሳለን። እንዲሁ እንዳለ ደግሞ ከመታ ነው ሊቀጥንብን ስለሚችል መጀመሪያ ሁሌም ቢሆን የጠለለውን ውሃ እናወጣና በጆግ እናስቀምጣለን። ከዛ ሊጣችንን እናማስላለን። ከወፈረ ከዚህኛው ከቀነስነው ላይ ነው እንጂ የምንጨምረው ፈጽሞ ከሌላ አንጨምርም ማለት ነው። ምንም አይነት ውሃ አንጨምርም። ሊጣችን እንደዚህ ቆንጆ ሆኗል። ምንም አይነት ውሃ አያስፈልገውም። ቆንጆ ሆኗል። እንደዚህ አሁን ለመጋገር ready ነው ማለት ነው። ይሄ እንጀራ እንደምታዩት ሆኗል። ቅጥነቱም ቆንጆ ነው። ምጣዳችንን እናሰማና ወደ ጋገራ እንሄዳለን ማለት ነው። እንደምታዩት ምጣዴ ትንሽ ሰንጠቅ ብላለች። ከኔ ጋር ስደት የወጣች ምጣድ ናት፣ ግን በጣም ቆንጆ ትጋግራለች። እንደምታዩት እንጀራችን እንደዚህ አይን ማውጣት እየጀመረ ነው። ቆንጆ ነው። አይኑ በጣም ቆንጆ አይን እያወጣ ነው። ትንሽ አይን ካወጣ በኋላ እንከድነዋለን ማለት ነው ምጣዳችንን። እንደምትመለከቱት እንጀራችን እንደዚህ ቆንጆ ሆኗል። እዩት እንዴት እንደሚያምር! በጣም ቆንጆ እንጀራ ነው። ምን እንፈልጋለን ከዚህ በላይ ታዲያ? በጣም ቆንጆ እንጀራ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እናንተም እንግዲህ ባያችሁት መሰረት እያንዳንዱን step ጠብቃችሁ ከጋገራችሁ ቆንጆ እንጀራ የማትጋግሩበት ምንም ምክንያት የለም። በዚህ ዘዴ ማናችሁም ቆንጆ እንጀራ መጋገር ትችላላችሁ። 100% እርግጠኛ ነኝ በዚህ። እንደምታዩት በጣም ቆንጆ ሆኗል። እንጀራ ይውጣልሽ ብሎ የመረቀኝ ማን እንደሆነ ባላቅም እናቴ ነች መቼስ የምትሆነው። እንደዚህ ቆንጆ ሆኗል። እናንተም በዚህ ዘዴ ትጠቀማላችሁ ብዬ ስላሰብኩ ነው ይዤላችሁ የመጣሁት። ከወደዳችሁት like፣ share፣ comment ማድረግ አትርሱ። አመሰግናለሁ። ተባረኩልኝ።